በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች የክርስቶስ ሰላም ከእኔም ከእናንተ ጋር የሚሆን፣ የመስቀሉ ግርማ ሞገስ ከሁላችንም ጋር ይሁንልን፣ አሜን። የእመቤታችን የእናታችን የቅድስት ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሳት። ወላዲተ አምላክ ቤዛዊተ ዓለም ምልጃዋ ጸሎቷ አይለየን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸው። ዛሬ እንግዲህ የመስቀሉን ድርሳን እናነባለን። እግዚአብሔር አምላክ ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መልሰው ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ድርሳነ መስቀል ዘጥቅምት። ከአባቱ በኋላ በሮሜ ሀገር የነገሰ አልዳአድም እንደ አባቱ በሃይማኖቱና በመልካም ስራ እግዚአብሔርን የሚያገለግል ደስ የሚያሰኝ ሆነ። እንደ አባቱ እንዳስም ብዙዎች አብያተ ክርስቲያናትን ሰርቶ ክቡር ምስጉን በሆነ በእግዚአብሔር ስም ፈጽሞ አከበራቸው። በቀንና በሌሊትም በጾም በጸሎት ይተጋ ነበረ። በሰንበታት ብቻ በቀር እህልን አይበላም አይጠጣም ነበረ። ምንም ሳይቀምስ በየ3 ቀኖች፣ በየ4 ቀኖች፣ በየ5 ቀኖች ይጾማል። በዓርብና በሮብ በሰባቱ አጽዋማት ከሚስቱ ጋር አይገናኝም። የማቅ ቀሚስንም ሰፍቶ በልብሰ መንግስቱ በታች በውስጥ ይለብስ ነበረ። እንዲህ ባለ ስራ እግዚአብሔርን እያገለገለ በሰላም በፍቅር በደስታ ብዙ ዘመናት ኖረ። ሰው ከሰው ጋር፣ ወዳጅም ከወዳጁ ጋር፣ አባትም ከልጁ ጋር እንደሚነጋገር ሁልጊዜ ከመላእክት ጋር ይነጋገራል። ከብርሃናውያን መላእክት ጋር እንዲሁም ሲነጋገር የኖረ ነው። ንጉሥ አልአዳድም እንዲህ ባለ ግብር ሳለ እግዚአብሔርን የሚክዱ ወንጀለኞች አረማውያን ሶስት ነገስታት ሮምራ፣ ወራውራ፣ አበቦ ከሚባሉ አገሮች ንጉሥ አልዳአድን ሊወጉት ከእርሱ አቅራቢያ ከሚሆን አፍቂር ከሚባል ቦታ መጥተው ተሰለፉ። እርሱ ንጉሥ አልዳድም ከእሊህ አላውያን አረማውያን ሁሉ ጋር ለመዋጋት ከሁሉም ሰራዊቱ ጋር ወጥቶ አሚላጎ በሚባል አገር ሰፈረ። ሰራዊቱንም ሁሉ ንጉሥ አልዳድም እንዲህ አላቸው፣ እናንተ አገልጋዮቼ ሆይ፣ እኔ የምነግራችሁን ስሙ። በምትዋጉ ጊዜ ወይም ውጊያ በገጠማችሁ ጊዜ ክብር ባለቤት ከሆነ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ስም በቀር፣ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ስም በቀር፣ ከሚካኤልና ከገብርኤል ስምም በቀር ሌላ ስም አትጥሩ። እነርሱ ከተረገሙ ከሃዲዎች ከሆኑ ጠላቶቻችን እጅ የሚያድኑን ናቸውና። በጌታ ክርስቶስ በመስቀሉ አርአያ ማማተብን አትተዉ አላቸው። በማግስቱም አርባሩሪ በሚባል በሰፊ ምድር ላይ ውጊያ ተጋጠሙ። ታላቅም ጦርነት ሆነ። ቀኑን ሁሉ በመዋጋት ዋሉ። እስከ ሌሊቱም እኩሌታ እየተዋጉ አደሩ። የሌሊቱ እኩሌታ በሆነ ጊዜ ንጉሥ አላዳድም የአባቱን ስም ኢንዳስ፣ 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 አባቴ የእግዚአብሔር ወዳጁ የእስራኤል አምላክ ኃይል ካንተ ጋር አለና ከሚጠሉኝ ጠላቶቼ ከእጃቸው ና ፈጥነህ አድነኝ፣ አባቴ ኢንዳስ፣ ኢንዳስ፣ ኢንዳስ ብሎ ሶስት ጊዜ ጠራው። ቃሉ ከአፉ ሳይፈጸም ያን ጊዜ በአምባ ላይ ፈረስ ተቀምጦ የሚንቦገቦግ የእሳት ጦር በእጁ ይዞ አባቱ ኢንዳስን በድንገት አየው። ዳግመኛም አልአዳድ የቅዱስ ሚካኤልና የቅዱስ ገብርኤልን ስም ጠራ። እነርሱም በእጆቻቸው ውስጥ ቦግ ቦግ የሚሉ የእሳት ሰይፎችን ይዘው ወደ እርሱ ፈጥነው መጡ። እነዚያንም የሚያስፈሩ የእሳት ሰይፎች ለአልአዳድና ለልጁ ለአግድር ሰጧቸው። ከዚህም በኋላ ፈጽሞ ደስ እያላቸው ወደ ሰልፉ ውስጥ ገቡ። ደማቸው እስከፈረሰ ልጓም እስከሚደርስ እነዚያን ከሃዲያን ከአባታቸው ከኢንዳስ ጋር ሆነው ወጓቸው፣ ጨረሷቸው። ኢንዳስም የሮማውያን ንጉሥ በጦር ወግቶ ከፈረሱ ላይ አውርዶ በእጁ ይዞ ለልጁ ለአዳድም ሰጠው። የመላእክት አለቃ ቅዱስ ሚካኤልም የወርዋሪ ንጉሥ የተባለውን ይዞ ከፈረሱ ላይ አውርዶ ለንጉሡ ለአላዳድ ወንድም ለኢዳአድ ሰጠው። የመላእክት አለቃ ቅዱስ ገብርኤልም የአበቦን ንጉሥ ይዞ ከፈረሱ ላይ አውርዶ ለንጉሥ ለአላዳድ ልጅ ለአግደድ ሰጠው። ከዚህ በኋላ ቅዱስ ሚካኤልና ቅዱስ ገብርኤል አባቱ ኢንዳስም ተሰወሩ፣ ወደ ሰማያትም አረጉ። አላዳድም እሊህ ወንጀለኞች የሆኑ ነገስታትን በእግር ብረት አሰራቸው። ከመገደል የተረፉ እሊህ አላውያን ሰራዊቶቻቸው ነገስታቶቻቸው እንደተያዙ ባዩና በተመለከቱ ጊዜ አውሎ ነፋስ እንደተበተነው ነገር ተበትነው ወደ ሀገራቸው ተመልሰው ሸሹ። እነዚያ የተገደሉ አላውያን ቁጥራቸው 900,400 ሆነ። ይህ ሁሉ የሆነው የክብር ባለቤት በሆነ በጌታ በክርስቶስ በመስቀሉ ኃይል ነው። እንዲህም ሃይማኖታቸው የቀና የሮሚያ ነገስታት ከጠላቶቻቸው ሁሉ ጋር ውጊያ በሚያደርጉ ጊዜ የጌታ ክርስቶስን የመስቀሉ ምልክት በእጆቻቸው ውስጥ አለ። በጦር መሳሪያቸው ውስጥ ሁሉ በሚዋጉባቸው መሳሪያዎች ሁሉ የመስቀል ምልክት አለበት። ይህም ነገር በዓለም ውስጥ ሁሉ ተሰማ። አምላካችን ጌታ ክርስቶስን ከካዱት በቀር ከሮሜ ሀገር ሰው ግን የሞተ የለም። ጠላቶቻቸውን ድል ስለማድረጋቸው ፈጽሞ ደስ እያላቸው ከሁሉም ሰራዊቱ ጋር አሸናፊ እግዚአብሔርን እያመሰገኑ የከበረ መስቀሉንም እያከበሩ ንጉሥ አላዳድ ወደ ሮሚያ ሀገሩ ተመለሰ። ንጉሥ አላዳድም ከዘመቻ በተመለሰ በሦስተኛው ቀን በከበረች ቤተ ክርስቲያን ሰንበተ ዕለት ስሙ ጴጥሮስ የተባለ የጳጳሳት አለቃ ወደ እርሱ መጣ። ንጉሡም በታላቅ ክብር ተቀበለው። እንደ ሕጋቸውና እንደ ሥርዓታቸው በመንፈሳዊ ሰላምታ እርስ በርሳቸው እጅ ተነሳሱ። ንጉሡም መስቀሉን በመሳለም ከእርሱ ቡራኬን ተቀበለ። የቀናች ጌታ ክርስቶስን የሃይማኖት ምስጢር በመግለጥ ለዚህ ንጉሥ እያስተማረው 7 ወሮች ያህል ሁለቱም በአንድነት ኖሩ። ንጉሥ አላዳድም እነዚያን ተንባላት አረማውያን እንዴት እንደተዋጋቸውና ድል እንዳደረጋቸው ጌታ እግዚአብሔርም ከሰማያዊት መቅደሱ ከመስቀሉ ኃይል ረድኤትን እንደላከ ለሊቀ ጳጳሳት ጴጥሮስ ነገረው። ይህንንም የሰላምን የደስታ ነገር ከዚህ ንጉሥ አንደበት በሰማ ጊዜ ሊቀ ጳጳሳት ብፁዕ ጴጥሮስ ከወንበሩ ላይ ተነስቶ በምድር ላይ ወድቆ ተንበርክኮ በመስገድ ፈጣሪውን ፈጽሞ አመሰገነው። እንዲህም አለ። የእስራኤል ፈጣሪ እግዚአብሔር ብቻውን ታላቅ ድንቅ ታምራትን ያደረገ ይክበር ይመስገን። በልቦና እርሱን መፍራትን ያሳደረ የጌትነቱ ስም የተመሰገነ ይሁን። የሚፈሩትን እርሱ ፈቃዳቸውን ይፈጽምላቸዋልና። ጌትነቱን ምስጋናውን በአራቱ ማዕዘን ይምላ ይሁን ያደረገ በእውነት ለዘላለሙ አሜን። የመስቀሉ ግርማ ሞገስ ረድኤትና በረከት በሁላችንም ላይ ይደርብን። ክፉ ዲያብሎስንም ቀጥቅጦ ያርቅልን። አሜን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኩል መካነነ ደብረ ሊባኖስ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ምሕረቱ ለዘላለም ከገዳማችን ከደብረ ሊባኖስ ጋር እንዲሁም ከሕዝበ ክርስቲያን ጋር ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ነው። አንድ ሰው አይሁድን ሞትን እንደሚፈራ ታያላችሁን? አላቸው። እርስ በርሳቸው ምን ይሻላል? ሰንበትን የሚሽር ነው፣ እንግደለውና ወይም እንተወው ተባባሉ። ጌታችንም ወደ አባቱ ሲጸልይ ለአይሁድ ከስቅላቱ ያድነው ዘንድ ኤልያስን የሚጠራ መሰላቸው። ኤልያስ መጥቶ ያድነው እንደሆነ ተዉት እኔ አሉ። ጌታችን ኢየሱስ ክርስቶስም በዓርብ ዕለት ከቀኑ በ6 ሰዓት በሰቀሉት ጊዜ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ቀኑም ሌሊትን ሆነ። የምኵራብም መጋረጃ ከላይ እስከታች ተቀደደ፣ አለቱም ተሰነጠቀ። ታላቅ ንውጽውጽታም ሆኖ መቃብሮች ተከፍተው ከ500 የሚበዙ ሙታን ተነሱ። በ9 ሰዓትም ጌታ ኢየሱስ ድምፁን አሰምቶ አባቴ ነፍሴን በእጅህ ውስጥ አስጠብቃለሁ አለ። ወዲያውኑ ነፍሱ ከሥጋው ተለየች። ወደ ሲኦልም ወርዶ ከአዳም እስከዛች ዕለት ነፍሳቸው በግዞት ወደ ነበረች ወደ ቀደሙ ሰዎች ሄዶ ነጻነትን ሰበከላቸው። መርገመ ሥጋን መርገመ ነፍስን አጥፍቶ ነፍሳትን ሁሉ ከሲኦል አወጣቸው። ይቅርታው ምሕረቱ ከክቡር አባታችን ከተክለ ሃይማኖት ከሁላችን ልጆች ጋር ይሁን ለዘላለሙ አሜን። እግዚአብሔር አምላክ በቸርነቱ መሐሪነቱ ይቅር ይበለን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።